ሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኛ በጣም ሰላም ነን፣ የእናንተም ሰላም ይብዛልኝ። ዛሬ 50,000 K በማስመልከት የወንድሜ ሚስት እህቴ፣ እናቴም ጓደኛም ከኋላ አሉ። የወንድሜ ሚስት surprise አድርጋኛለች። እንደምታዩት እዚህ ጋ ነው። የተሰማኝን ደስታ በቃል አልገልጸውም። ሀቂቃ የእውነት surprise የተደረግኩበት ቀን ዛሬ ነው። ብዙ ጊዜ እኔ በነገራችን ላይ ስጦታ አሰጣለሁኝ፣ ግን እንደ ዛሬ ልቤ ድንግጥ ያለበት ቀን የለም እና አልፏል ቀኑማ እንትን 50,000 ከሞላሁና የሆነ ጓደኛ እናቴ ልታይ መታ፣ እሷ ኬክ ይዛ መታ፣ እሷ ጋር አፍላፍ ወሬ ይዤ ትዝ አላሉኝም እና በዚህ መልኩ ፏ አድርጋ surprise አድርጋኛለች። የወንድሜ ሚስት እንዴት ነሽ?
ደህና ነኝ።
አመሰግናለሁ። ግን እንዴት አሰብሽው እንደው?
ወላሂ ካሰብኩት ቆይቻለሁኝ። ግን እኮ ቃል ገብቼልሻለሁ 50K ስትገቢ እንትን ኬክ እንደምሰራልሽ እንደማሰራልሽ ማለት ነው። አታስታውሽም እንጂ ገና ሻምበል እንዲያለ ነው ቃል የገባሁልሽ። እኔ አልረሳሁትም።
በነገራችን ላይ እናቴ ልትሄድ አንድ ቀን ናት የቀረያት። ግማሽ ደስታ ግማሽ መባባት ተፈራርቆብኛል። ያው አልሐምዱሊላህ ሰላም ለሀገሯ ያብቃት። ሁላችሁም ዱአ አድርጉላት። ሰላም ከቤተሰቦቿ ከልጆቿ ይደብልቃት። እኔም በቅርብ እንደምከተላት ያው ቃል ገብቼላት አለሁኝ። አይኗ ቁራ ለበንባ ምን ነው
ታልቅሽ እትዬ።
እንዴ ምን ተሰማሽ ግን እናቴ? ዛሬ ባለፈው ዛሬ አሁን ባሳለፍነው surprise ምን ተሰማሽ?
ደስታ።
አዲያውን መለያየታችን ያው እንግዲህ ስትመጪ እንደምትመለሽ ታውቂያለሽ አይደል?
አዎ እንደምመለስ አውቃለሁ።
አዎ። ስለዚህ እመጣለሁ ብዬሻለሁኝ። መባባት ማልቀስ አያስፈልግም እና አሁን ዛሬ እንግዲህ ኢንሻአላህ እናቴ ነገ ነው በረራዋ። አንዳንድ ጥያቄ እህቴን፣ ያጎቴ ልጅ፣ የወንድሜ ሚስት እናቴን እጠይቃቸዋለሁኝ። አንዳንድ ነገሮች እንጨዋወታለን። ያው ዛሬ ፏ ብልጭ ብያለሁኝ። ከካሜራ ጀርባ ናቸው። እች ብልጭ የምትለው ያጎቴ ልጅ ናት። ሀንቾ ጓደኛዬ ናት። አየሉ መኮንን የኔ ውድ እናት ወይዘሪት እንዴት ነሽ?
ደህና ነኝ አልሐምዱሊላህ።
እንደው ምን ትያለሽ? ምን ይሰማሻል አሁን? እና ዛሬ አሁን መሄጃ ቀንሽ ነው። ምን ተሰማሽ?
ደስታ፣ ሌላ ምን ይሰማኛል?
ደስ አለሽ?
ያው ዙሮ ልብም ወደ ኋላ እየቀረኝ ነው። ደግሞ ወደፊትም ልጆች የቀሩብኝ እንግዲህ ያው አልሐምዱሊላህ።
አዎ፣ 2 ወር ቆይታ እንዴት ነበረ?
2 ወር ቆይታ አሪፍ ነው።
ግን ሳናውቀው 2 ወር ሞላሽ።
አሁን ያው እንደምንም ቀኑ ታይታወቅ መቼም አልሐምዱሊላህ።
አይዋ እንዴት ሳውዲ እኛ እንዴት አገኘ? እብዲ ናቸው ትናለሽ አንቺ።
ኧረ ሳውዲ ደህና ናቸው። ካፍላችሁ እያላችሁ እዚህ አልሐምዱሊላህ።
ደህና ነን አይደል? አይዋ አሁን እሺ፣ እነዚህን ሴቶች ጥያቄ ጠይቃቸዋለሁኝ። ምሳዬና ምሳዬ ማለት ሀዋ ቀይ ልብስ የለበሰው ከኔ ጎን ያለችውና የኔ ታናሽ እህቴ እኩያ ናቸው። ከሁለታቸው አስተዳደጋቸው ምናምን እኩል ነው አይደለ? ማን ይበልጣል?
እንግዲህ ምሳዬ ትንሽ ትበልጣለች።
አይዋ።
አዎ ያቺ ተከታዋ ናት።
አሁን ካስተዳደጋቸው እንጠይቃለን። እንዴት ነበረ ማረሱት ገጠመኝ ከሁለታችሁ? እንግዲህ ከልጅነት እኔ ትንሽ እርቃችኋለሁኝ።
ብዙ ገጠመኝ ይኖራል። ምክንያቱም እድሜያችንም ብዙም ስለማይራራቅ ሁለታችንም ደግሞ ከብት እረኞች ነን።
ደስ የሚለው እሱ ነው።
አዎ።
ከከብት ወደዚህ ነው የመጣችሁት?
ከከብት ወዲህ አዲስ አበባ እኮ ሄደን አናውቅም። ኧረ ደሴ አዲስ አበባ ኧረ ቀስታንም አናውቀውም።
ከብት ታግጃለሽ እንዴ አንቺ?
ኧረ እስከ ስደት እስከምመጣ ከዛ ሀገር ራሱ ሂጄ አግጃለሁ እኔ።
እኔ ነኝ ለካ። እኔ ላይ ለካ ጉልበት ያልተበላች የኔ ጉልበት ናት አይደል? እ? እኔ አልወድም።
ሁለቱ ልጆቻችንን ክታርጌ እኮ ጉልበታቸውን በላቸው።
ማንና?
ሸምበላ ይችን
እኔ አልታዘዝም ወይ እኔ አልታዘዝም።
እኮ አትወድም ስራ።
እኔ እንኳ አልታዘዝም። አይዋ እና ምን ገጠመኝ አላችሁ? እስኪ ተጨዋወቱ።
ብዙ ገጠመኝ ሊኖር ይችላል።
እኮ ለምሳሌ?
የማይረሳው ገጠመኝ ለመጀመሪያ ጊዜ ነው አረም የገባ ነው፣ ብርቅ ነው። ወንፈል አረም ገባን እንደራሰርንና ሩቅ ነበረ።
አይዋ።
ያኔ እኔ የቤተሰብም ስለሆነ ግዴታ ማደር ነበረብን በጊዜ እንዲያንበተን እና
ወንፈል ነው አረሙ።
ወንፈል ነው። አዎ። እንደገና ቤተሰብም ነን የአንድ አካባቢ ስለሆነ የገባን ኋር አረሙን ልክ አሱራ ተሰግዶ ተዲያገ ጨርሰን ወደ ሜዲያ ስንወርድ ጠፋኝ በረገገች። ስንከተል ቤት ደርሰንባት ስንከተል አልደረስንባትም። አልሞይም መጣች። ስትመጣ ደግሞ እንደ አጋጣሚ አባቴን አገኘችው። እነሱ አድረዋል፣ እኔ መጥቻለሁ አለኝ። የሆነ ጧት ስመጣ እንዱላ ገጠመኝ።
ተመታሽ?
ኧረ በደንብ ነው።
መታሽ?
አዎ።
ታዲያ እኮ የዛ ጊዜ እኮ እንሂድ ብያቸዋለሁ። እንሂድ
አንቺ ለምንድን ነው ያላደርሽው?
በረገገች።
እኔ ያላደርኩበት ያኔ በቃ ተለይቼም ተቤተሰቦቼ ስለማላቅ በዛ ላይ ፈራሁኝ። በጨለማ በቃ መጣሁ። ጨልሞ ነው የመጣሁት። ግን በቃ
እናቴ ታስታውሻዋለሽ?
እንዲያው እናቴን አባቴን ማግኝታ ነው ደግሞ።
ከዛ ደግሞ አልፌ ደግሞ መታችኝ። ለምን ትተሽ መጣሽ? ለምን አባቴን ተቆጥቶኛል አለችኝ። ከዛ እኔ ደግሞ አልተናገርኩም ብዬ ዝም አልኳት። ግን ሲጥል ያደረጉኝ ማለት ነው ሁሉም እኔ
ለእናቴም ለአባቴም የተናገረችው።
የት አገኝታችሁ ነው የነገረቻችሁ?
እናቴ ምንጭ፣ አባቴን ደግሞ አርሞኔ።
ደስ ይላል። እናቴ ከቤቱ ልጅ የማትረሺው የመታሽው ብትር በልጅነታችን ካለ?
ውይ ሻምበል አያሌው ልጄን መትቼው ገድዬው ሙቶ አብቅቶ ሬሳ ሆኖ ያው እሱ ሩሁ ሲወጣ የምንጥልጥልል ግን አልሐምዱሊላህ ውሃ አፍሰው አፍሰው ነፍስ ዘራበት።
የኔ አባት። በምን ነበረ ጸቡን? እኔ አስታውሰዋለሁ። አንቺስ? ማጭዲ፣ የፈንቲን ማጭዲ ወንዚቱ ጋር ያለችው ሳር ላይ ማጭድ ተቆምጦ ይሁን ብቻ በማጭድ ነው ጸባቸው።
እኔ እንጃ ደበደብኩት እየሰተት ግጥም አለ ሞታ በቃ።
ትልቅ ጎረምሳ ሆኖ እኮ ነው ግን።
ጎረምሳ ዛሬው ሲሆን እኔ እንዲያው አልሐምዱሊላህ እኮ እንዲያው አልሐምዱሊላህ ዛሬውን ቢሆን ልጄ እኔ አይገለምጠኝም።
አይገላመጥም። አዎ እንኳን አንቺን እኔን አይገለምጥም። እኔን እሳ መተሽ ታውቂያለሽ?
ኧረ አትመችኝም፣ መበጅትኛለሽና መትያጅኛለሽና።
ዘምዘምስ?
ዘምዘምን እመታታለሁ።
አይዋ እኔም ወግራት ነበረ።
ዘምዘም ደግሞ የቤት ሰው እንዲወገራል ነበር መቼም።
እኔ የማረሳው ገጠመኝ ልንገራችሁ። ያኔ እንዲው የሆነ ለቅሶ ሙድ ለላ ለቅሶ ሂደሽ እና እኔ ታላቅንም ትንሽንም ነው የምወግራቸው። በነገራችን ላይ
ቅጥቅጥ ትመሻን ነበረ፣ እንዲያስለቀሻን ነበረ፣ እንዲያስለቀሻን ነበረ። እንደው ዛሬ እሷ እግር ላይ ወድቀሽ ይቅር ብታያትም የምትመቻ ብትር እንደገና የምትበላውን ምሳዋን እራቱን የምትበላውን ነገር እየመነጠሻት
ድፍት አድርጌበት እሮጣለሁ።
ከዛ ደግሞ ታትበይውም ድብና አድርገሽው ትሄጃለሽ። እሷን በዋን ራይታ ዝም ትላለች።
መሮ ትላለች
ጮኻ እንኳን አልቅሳ አይወጣላትም።
ለሶስታችንም ቆሎም ተተቆላ ምናምን ትሰጭናለሽ።
ኧረ እሷ አትወድም ቆሎ።
አዎ ግን እኔ ግልብጥ አደርገዋለሁ አመዱ ላይ።
እሷ ቆሎ በተፈጥሯ አትወድ። እናቴ እንዲያው ትንሽ ቁራሽ እንዲያለች ስጪ ብላ ነው እንጂ የምትለው ጥሬ የሚባል ነገር አትወድም እኮ።
እኔሳ
አንቺ ጣጣ ያለሽ ነው ሆዲሽ ጣጣ ያለሽ ጦጣ ጦጣ እንደ ጦጣ።
አይዋ እስቲ አሁን አንድ ጥያቄ ደግሞ ልጠይቅሽ። አንዳንዶቹ አማቶች ክፉ ናቸውና አንቺና መሬም ደግሞ ቲክቶክ ላይ ለቀቂያችሁ እንደው ስታምሩ የሚል ብዙ comment አይቻለሁ። እና የልጅሽ ሚስት እንደው እንዴት አገኘሻት?
ኧረ እኔ እንደዚህ አልጠበቅኳትም ነበር። የልጄ ሚስት ማኛ ናት፣ ወርቅ ናት። የኔ ጌታዋ አሁንም የተፈጣሪ የማልቆርጥም
አይለያቸው።
አሁንም ጦለት በጦለት የኔ ጌታዋ እንግዲህ ተፈጣሪ አልቆርጥም። አልሐምዱሊላህ።
አዎ አልሐምዱሊላህ። አንቺስ እንዴት አገኘሻት አማችሽን? እንደው በአንድ ቃል ግለጫት።
የኔ ውድ እናት፣ ምርጥ እናት፣ ከእናትም እናት፣ ደግ ሰው፣
ደግ ሰው፣ ሲፈልጓት ጓደኛ ሲፈልጓት እናት ናት። የኛ እናት ሀቂቃ እንደ ሁሉ ትሄዳለች። እዚህ ሀገር እንኳን መታ ጓደኞቿ የአረብ ሀገር ሰው ነው። እኔ እስከሚገርመኝ ድረስ ስልክ አልሰጥም እስከ ማለት ደረጃ ደርሼ በምሳዬ ስልክ ነው የሚደወለው። እና አሁን እንግዲህ መልካም ምኞት የምንመኝልሽ ሰላም ለሀገርሽ አብቃሽ፣ በሰላም ከልጆች ጋር ይደብልቅሽ፣ በህይወት ኑረሽ እኛም ስንመጣ ጎዝጉዘሽ አርደሽ እንደምትጠብቂና አንጠራጠርም። ዜዶስ ምን ትያለሽ?
ምንም አይደለም። ረጅም እድሜና ጤና ይስጥሽ፣ ክፉ አይንካሽ፣ በሩ አይዘጋብን፣ ሁልጊዜ የምናገኝሽ። ያው እህቴ ደግሞ ያው ብትርሽ እንዳለ ሆኖ ግን አትምቺኝ። እኔ ደከመኝ፣ አሁን አሁን እያመመኝ ነው። አትምቺ፣ ቢያንስ የልጅ እናት ነኝ፣ አክብሪኝ፣ አትምቺኝ።
ካላጠፋሽ አልነካሽም።
አላጠፋም። ሲቀጥል ጀዛክ ያለው ኸይረን ጀዛ፣ አላህ በልጆችሽ ይተካሽ፣ ትልቅ ደረጃ ድረሺ።
አሜን።
ይህ ትንሹ ስኬትሽ ነው።
እንኳን አሁን በዚህ ላይ መንገዱ ነሽ፣ ፊትም የምትጠበቂው ትልቅ ደረጃ እንድትደርሽ ነው። አላህ ትልቅ ደረጃ ያደርስሽ።
አሜን።
ክፉ አይንካሽ።
አሜን።
መልካሙን ሁሉ እመኝልሻለሁ።
አሜን።
ይበቃኛል።
የሰው ፍቅር ይስጥሽ።
አለ የሰው ፍቅር እንደ ሰው ምን ዝም አየሽ እንግዲህ ልክ እንደ ሀገራችን ሰው ነው። ይሄን ሁሉ ጊዜ ስትቀመጭ እንግዲህ ሳይመጣበት የዋለበት የለም።
እንግዲህ ብድሩን መላሽ አድርገኝ እንጂ አልሐምዱሊላህ።
እንግዲህ አንቺን ብድሩን መላሽ አላህ አድርግሽ።
አዎ።
ይሄን ሁላ ያወደደሽን አላህ ይውደደው።
አሜን።
የዚሁን ሁሉ ብድር የምመልሽ አላህ አድርግሽ።
አሜን አሜን።
እነሱም ይውደዱሽ፣ አንቺም ውደጃቸው።
አሜን።
ጓደኛ አላህ አድርጋችሁ።
አሜን ያ ረብ አሜን።
ቢስሚላህ ለሀገራችሁ ያብቃችሁ።
አሜን።
እንግዲህ እኛም በሞራል እንጠብቃችሁ፣ እናንተም በሰላም ቶሎልን።
ኢንሻአላህ።
አዎ እንግዲህ አልሐምዱሊላህ።
ኢንሻአላህ። እድሉን ልስጥሽ እስኪ ሀውዬ ምን ትያለሽ?
እኔ ወላሂ ግን ማለት ነው እትዬን አይቼ በቃ እናቴን በቃ ትዝ ብላኛለች እናቴ። ግን በቃ እኔ እንጃ በጣም ነው የተደሳኩት። ግን ያው ቀኒቱ ረዘም ብትል በጣም ደስ ይለን ነበር። ግን እናቴ እንግዲህ አላህ በሰላም በኸይር በደስታ እንግዲህ የስደትን ኑሮ አይተሽልናል። ኢንሻአላህ ሀገር ቤትም ብንሄድ ትረጅናለሽ ብለን ተስፋ አለን ማለት ነው። ያው ያላዩት ያው አንድ አይደሉም እና አላህ ሰላም ደግሞ ቤተሰቦቻችን ጋር ተገናኝተሽ እትዬ ገብቻለሁ የምትያርግ ግን በነገራችን ላይ በቃ እኔ እንጃ የግድ ስለሆነ ነው እንጂ እኔ እምባ እየተናነቀኝ ነው።
አይዞሽ የኔ ቆንጆ።
እኔ እንጃ በስ ምን እንደምል አላውቅም።
ምክንያቱም ስትመጣ ልትመለስ እንደሆነ ግልጽ ነውና እኛ ወደ እሷ ነው የምንሄደው ድጋሚ ለሀጅና ለኡምራ እሷ የምትመላለስ ያርጋት።
እናቴ ቤቱ ራሱ በቃ እናት ያለበት ቤትና ሌላ አንድ አይደለም። እናት ማለት እኔ እንጃ ቤቱ ብቤ ባቤ ራሱ በቃ ደስተኛ ነሽ።
ኑር ነው፣ ነውር።
አዎ ደስተኛ ነው። እኔ እንጃ ብስ እኔ እንጃ ብዙ አላውቅም፣ ቃል የለኝም። እትዬዋ ኢንሻአላህ ዝሮ
ሰላም ቆይን።
እንደው አደርግላችኋለሁ። እንግዲህ እናንተም ደግሞ ትንሽ እንዲያው ለሀገራችሁ እጃችሁ ወረት ይዛችሁ በሰላም ሀገራችሁ የምንገናኝ አድርገን።
ኢንሻአላህ። አይ እኔ እንኳን ልከተልሽ ያው ቃል ገብተናል። እንግዲህ ትንሽ ወር ነው እኔ
ሌሎቻችሁ ሁላችሁም ቢሆን እንግዲህ የሰው ሀገር የስደት ኑሮ
አረዲያ እንግዲህ ያሳካልሽ። በቃ ደስ ይለኛል፣ ደስ ይለኛል።
እንዲያው ሰራ ሰራ አድርጋችሁ እኔ ሁላችሁም ግቡልኝ። እኔም እንዲያው ብቸኛ አልሁን፣ የልጅ ጎረቤት አላህ ይስጠኝ።
አሜን ይሰጥሽ።
እንዲያው ደግሞ የልጅ ጎረቤት ባትሆኑኝ እዛው ኢትዮጵያ ምድር ሆነው እኔ እዛም እዛም አይቸግረኝም። አልሐምዱሊላህ። እኔ እንዲያው ልጄንም አላህ ያጠማምርልኝና እንዲያው ተጅል ቦታ ላይ መልስልኝ አረቢ አረጅ ጓደኛን አላህ ያጥፋልኝ። እንዲያው እንደምንም ብሎ እንደምንም ብሎ እሱ
አሜን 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 አሜን።